ለዚህ ነው ይህን ድምፅ የሚያሰማን በዘመን መጨረሻ። ድገመው ብትሉኝ በእንዲህ አይነት ቅርጽ አልደግሞ። የእግዚአብሔር ድምፅ ግን ተራሮችን እየዘለለ ወደ ልባችን መጥቶ እንድንመለስ ይጠራናል። ምክንያት እነዛስ ማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ ያሉትን ሰዎች የታመመ ሰው በቃሬዛ ይዘው መጡ። ጌታችን የነበረበት ቤት ግን በሰው ተጨናንቋል። ጌታችንም ስራ እየሰራ ነው። አይ busy ነው፣ ሰውም አጨናንቆታል፣ ይጋፈዋል፣ ምን ያደርጋል ብለው የሄዱ መሰላችሁ? ጣራውን ነደሉት። ጣራው ከሆነ ምክንያቱ ይነደላል። ስለዚህ ብትወድቁ ትነሳላችሁ፣ ብትንገዳገዱ ትደገፋላችሁ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ እንዳለው ብትወድቁ የወደቁ አይነሱምን? የሳቱስ አይመለሱምን? ይላል ትንቢተ ኤርምያስ ምዕራፍ 8። ብትወድቁ ትነሳላችሁ። እግዚአብሔር የሚከለክለን ኃጢአት ብቻ ነው። አትነግዱ አላለም፣ አትስረቁ ነው ያለው። አትመዝኑ አላለም፣ በሚዛን አታታሉ ነው ያለው። አታግቡ አላለም፣ ዝሙት አትስሩ ነው ያለው። በምትታረስ ምድር ማረስ ያቃተን፣ በሰፊዋ ምድር የተጣላን፣ ከጸጋ እግዚአብሔር የተቆራረጥን እንደኛ ምስኪን አለ። ኃጢአትህን ነው። እንግዲያውስ ለክርስቶስ እውነተኛ ስጦታ መስጠት የምትፈልጉ ሁሉ ኃጢአታችሁን ለጌታችሁ ተውለት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች ሁላችሁ በልዑል እግዚአብሔር ስም እንደምናመሻችሁ፣ እንደምንሰነበታችሁ። አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከእመቤታችን ከቅድስት ድንግል ማርያም ከመልአኩም ከቅዱስ ሩፋኤል ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን። ሰምተን እንድንጠቀም አምላካችን እግዚአብሔር ይርዳን። አሜን። የንስሐ እንቅፋቶች በዚህች ምሽት ከብዙ በጥቂቱ ከረጅሙ ባጭሩ የምታውቁትን ግን ደግሞ ልንኖርበት የሚገባውን ጥቂት ነጥቦች ለማስታወስ ነው በፊታችሁ የቆምኩት። እግዚአብሔር የሰማነውን የምንሰማውን የምንናገረውን እንድንኖረው ይርዳን። የንስሐ እንቅፋቶች የኛ የክርስቲያኖች የረዥሙ የቅድስና ሕይወታችን ጉዞ የመጀመሪያው የግንኙነት ነጥብ የሚጀምረው በንስሐ ሕይወት ነው። ደግሞ አለው የረዥሙ የቅድስና ሕይወታችን የመንፈሳዊነት ጉዟችን ከእግዚአብሔር ጋር የመኖራችን ረጅሙ ጉዞ የመጀመሪያው የግንኙነት ነጥብ የሚመሰረተው በንስሐ ሕይወት ነው። የረዥሙን ጉዞ የግንኙነት መስመር ነው አሁን የምንሰማው።
ወገኖቼ፣ ንስሐ ፍጹም የሕይወት ለውጥ እንጂ ጊዜያዊ ስሜታዊነት አይደለም። ስለዚህ ከስሜታዊነት ፈቀቅ ብለን በሕይወት እንድንኖረው እንድንሰማ አደራ እላችኋለሁ። እግዚአብሔርን እወደዋለሁ። እግዚአብሔርን መውደዴን ግን በምን ልግለጥለት? እግዚአብሔርን አፈቅረዋለሁ። እግዚአብሔርን በማፍቀሬን ለአምላኬ ምን ሰጥቼ ላሳየው የምትል አንዲት ክርስቲያናዊት ነፍስ፣ እንዲህ ያለን ጥያቄ የምትጠይቅ አንድ ምእመን፣ አንዲት ምእመን እግዚአብሔርን ከወደድነው አንድ ነገር እንድናደርግለት እንጠየቃለን። እግዚአብሔር ኃጢአትን ይጠላል። እግዚአብሔርን የሚወዱ ሁሉ ኃጢአትን ይጠላሉ። እግዚአብሔር ጽድቅን ይወዳል። እግዚአብሔርን የሚያፈቅሩ ሁሉ ጽድቅን ይሰራሉ። ወገኖቼ፣ እግዚአብሔርን የማፍቀራችን፣ እግዚአብሔርን የመውደዳችን ዋናው ማረጋገጫችን እልልታችን እንዳይመስላችሁ። ዋናው ጉዳያችን ኃጢአትን ጠልተን ጽድቅን መስራታችን ነው። እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት ነው የእግዚአብሔር ልጆች እውነተኛ መገለጫ። ወገኖቼ፣ እግዚአብሔርን ከወደድነው ንስሐ ለመግባት እናስባለን። እግዚአብሔርን ካፈቀርነው ከእርሱ ጋር ለመታረቅ እንፈልጋለን። እግዚአብሔር አምላካችን ነው ካል ኃጢአትን ለመጥላት እንዘጋጃለን። እግዚአብሔር አባቴ ነው የሚል ኃጢአትን በመተው አባትነቱን የሚያረጋግጥ ነው የሚሆነው። ወገኖቼ፣ ኃጢአት ከእግዚአብሔር ጋር ጥል ከሆነ እስከ መቼ ሳይታረቁ ይኖራሉ ብላችሁ ነው እግዚአብሔርን የሚወዱ ሰዎች። ለዚህ ነው ቢያንስ ከዚህ ጉባኤ፣ ቢያንስ ከዚህ ክፍለ ትምህርት የምናገኘው ትርፍ ንስሐ ለመግባትን ማሰብንና መፈለግን ቢያንስ ማግኘት አለብን። ኃጢአትን መተው ሁለተኛው ነው። ኃጢአትን መጥላት ሶስተኛው ነው። ቢያንስ ቢያንስ ግን ኦርቶዶክሳውያን ንስሐ ለመግባት መፈለግ፣ ከእግዚአብሔር ጋር ለመታረቅ ማሰብ የመጀመሪያው ነጥብ ነው። እንቅፋቶቼ ግን ምንድን ናቸው? ሌላውን ሁሉ ዝርዝር ሐሳብ ትቼ አጠር አድርጌ እንቅፋት የሆነኝ፣ ከእግዚአብሔር ጋር እንዳልታረቅ፣ አምላኬን ደስ እንዳላሰኘው፣ ደስ የሚያሰኝ ሕይወት ከእግዚአብሔር ጋር እንዳልኖር እንቅፋት የሆነኝ፣ በንስሐ ሕይወት እንዳልመላለስ መሰናክል የሆነኝ ምንድን ነው? በርካቶች ሊሆኑ ይችላሉ። እኔ ግን ጥቂቶቹን ፈጠን ፈጠን ብዬ ለማንሳት እሞክራለሁ። እግዚአብሔር ይርዳን። የመጀመሪያው ነጥብ ኦርቶዶክሳውያን ንስሐን ማሰብ ያልቻልነው፣ ከእግዚአብሔር ጋር ለመታረቅ ያልጨከንነው፣ ዘመናት ቢመላለሱም እኛ በእግዚአብሔር ፊት በእውነት መመላለስ ያቃተን እንቅፋት የሆነብን ነገር ምንድን ነው ካላችሁኝ፣ ራሳችንን መመርመር ስለተውን ነው። እደግመዋለሁ። እንወጣለን፣ እንወርዳለን፣ እናገባለን፣ እንወልዳለን። ጠባ ለሆድ መሸ ለከርስ እንጨነቃለን። በዚህ ምክንያት እውነተኛውን ክርስትናና ጥልቅ የሆነውን መንፈሳዊ ሕይወት ግን እንዘነጋለን። ቁጭ ብለን ራሳችንን መመርመር ስላልቻልን ነው። የእግዚአብሔር ቃል እንዲህ ይላል፣ ምዕመናን፣ ከወዴት እንደወደክ አስብ ንስሐም ግባ ይላል። እዩ፣ ብዙዎቻችን ውድቀታችንን አልተረዳነውም። የደረሰብንን ነገር ገና አላወቅነውም። ያጣነው ጸጋናን ሀብት መቁጠር ገና አልጀመርንም። ሁሉም ነገር normal መስሎናል። ከወዴት እንደወደቅን መረዳት አቅቶናል። ከእግዚአብሔር መለየትን፣ ገነትን ታህል ቦታ ማጣትን፣ ከእግዚአብሔር ጸጋ መራቆትን እንደ ቁም ነገር አልቆጥረው ብለናል። ከወዴት እንደወደቅንና እንደተመሰግን መመዘን አቅቶናል። ጊዜ ሰጥተን ቁጭ ብለን ያጣነውን ጸጋና ሀብት ማሰላሰል ትተናል። ከወዴት እንደወደቅን መቁጠር አቅቶናል። አንዱ መሰናክላችን ይሄ ነው። ንስሐ ለመግባት የመጀመሪያው ነጥብ ያጡትን ሀብት፣ የጎደለባቸውን ጸጋ፣ የተዋረዱትን ውርደት፣ የሚኖሩበትን ሕይወት መመዘን አለመቻል ነው ወገኖቼ። ኦርቶዶክሳውያን እውነት እንነጋገር ከተባለ እኮ ብዙ ጸጋዎችን አጥተናል። ተናግረን መደመጥ አጥተናል። ሰብከን መለወጥ አቅቶናል። መሰብሰብ እንጂ ማጽናት አቅቶናል። ቅዱስ ፓትርያርኩ ባለፈው እንደተናገሩት እኮ ነው። ሽበታችን አልታፈረም ክህነታችንም አልተከበረም እንዳሉት እኮ ያለ ነው። አስታርቀን መሸምገል አቅቶናል። ሃይማኖተኞች ብዙዎች ነን፣ ሰላምን ግን አጥተናል። የምንነካው ሁሉ አይለመልምም፣ ይደርቃል። የሰራነው አይበረክትም፣ ይጠፋል። ሰብስበን እቤት ያስገባነው በቀዳዳ ከረጢት እንደሚጠፋና እንደሚተን ሆኗል። እውነት እንነጋገር ከተባለ እውነተኛ ደስታ ከራቀን ስንት ዘመን አለፈ። ስራችን ሁሉ እንባን ማፈስ ሆኗል። ሐዘን ሕይወታችን፣ ደስ የማያሰኙ ዜናዎችን መስማት ኑሯችን ከሆነ ሰነባብቷል። ምን እነግራችኋለሁ? እየኖራችሁበት አይደል? ከፊሎቻችን ተስፋ ቆርጠናል። ጥቂቶቻችን ራሳችንን በሞት በራሳችን ላይ ፈርደናል። ግማሾቻችን ኑሮ መቃብር ሆኖብን ማጉረምረም ብቻ ስራችን ሆኗል። በእውነት ነው ምላችሁ የወደቅንበት አልታይ ብሎናል። የመጣው የሄደው ሁሉ ይገፈትረናል። ግርማ ሞገሳችን ርቋል። መደመጣችን ጠፍቷል። ሳቅ ሳይሆን ሳግ ቅርባችን ከሆነ ሰነባብቷል። እስኪ እርስ በርሳችሁ ተያዩ፣ ራሳችሁንም እዩት። ተቀብተን እንኳን የማያምርብን ሆነናል። ደርበን የማይሞቀን ከሆን ሰንብተናል። ሁላችንም የውሸት ሆነናል፣ ወድቀናል። እንደ ሀገር ለማኞችና ተመጽዋቾች እንደኛ ማን አለ? ሰጪዎች የነበር ተለጋሾች ወደ መሆን ተሸጋግረናል። አንዳንዶችም ለመለገስ እንኳን ፊት ነስተውናል። እንደ ሀገር እንደ ማህበረሰብ ተዋርደናል፣ ወድቀናል። ልጆቻችን እንኳን ከኛ ጋር መኖር ጠልተዋል፣ መሰደድን መርጠዋል። እያያችሁ አይደለም? ምን ውስጥ እንደምትሸሽጓቸው እንኳን ግራ እንደገባችሁ አውቃለሁ። ምክንያቱም እኔም ነዋሪ ነኝ። እንጥራለን፣ ፈቅ አላልንም፣ እንሰራለን፣ አልተለወጥንም ባዩ ብዙ ነው። በዚህ ተጨንቀናል፣ ወድቀናል። ለምን ብሎ ግን የሚጠይቅ ጠፍቷል። ከላይ እስከ ታች፣ ከሊቅ እስከ ደቂቅ
አዎ ታዲያ ይሄ ምንድን ነው? እንዳላሳዝናችሁ ብዬ ነው፣ ልባችሁን እንዳልሰብረው ብዬ ነው እንጂ ስንቱን ባወራውላችሁ ኖሮ ልጠንቀቅላችሁ ብዬ ነው እንጂ ፕሮቶኮል ልጠብቅ ብዬ ነው እንጂ ስንቱን ውድቀታችንን እንዘረዝረው ነበር። ቅድስና አልመች ብሎናል። መርከስ ጋር ገብተናል። ያገባው ይፈታል፣ የወለደው ለወለደው ምንም አይመስለውም፣ ይበትናል። ተዋርደናል፣ ወድቀናል። ኑሮ ራሱ አስማት ምትሃት መስሎብናል፣ ወድቀናል። ከወዴት እንደወደቅን ግን ቁጭ ብለን ማሰብ አቅቶናል። ከዚህ ሊብስ እንደሚችል በኃጢአታችን ምክንያት ቁጭ ብለን መመርመር አቅቶናል። ከወዴት እንደወደቅ አስብ የሚለው ይሄ ነው። ምዕመናን ማታ ማታ ገብታችሁ የጎደላችሁን ከሞላችሁ ጋር ታስቡት የለ? እናቶቼ መሐረባችሁን ፎታ አድርጋችሁ ቦርሳችሁን ከፍታችሁ ምን ያህል እንዳወጣችሁ ምን ያህል እንደቀነሳችሁ ታዩት የለ? እናንተ ወጣቶች ማታ ማታ ኪሳችሁን ብትን አድርጋችሁ አውጥታችሁ ገንዘባችሁን እንኳን ትቆጥሩት የለ? እናንተ ነጋዴዎች ወር በገባ መጨረሻ ላይ bank reconciliation ትሰሩ የለ? ምን ነው መንፈሳዊውን ህይወት ወር በገባ አይደለም እለት እለት እንኳን መስራት አቃተን። እለምናለሁ አልተደመጥኩም፣ እጠይቃለሁ አልተመለሰልኝም፣ አንኳኳለሁ አልተከፈተልኝም። ምን ነው የሚል ምን ነው ጠፋ? የቱ ጋኑ ጉድለቱ የሚል ምን ነው ጠፋ? አያችሁ፣ ከወዴት እንደወደቅ አስብ የሚለው ይሄ ነው። በሃይማኖት ብትኖሩ ራሳችሁን መርምሩ የሚለው እኮ ለዚህ ነው። ቁጭ ብሎ የሚመረምር ሰው ነው ወደ ንስሐ ህይወት የሚገባው። የጎደለውን የሚያይ ሰው እሱ ነው ወደ አጣው ስፍራ ናፍቆት ይዞት የሚገሰግሰው። ያጣውን ስፍራና ጸጋ የሚያውቅ ሰው ወደ አጣው ስፍራ መገስገሱ አይቀሬ ነው። እኛ ግን ያጣነውም ስፍራ አልገባንም፣ የራቀንም ጌታ አልታወቀንም፣ ምንም አልመሰለንም። ገጠመኝ መስሎናል ይሄ ሁሉ የሚከነበልብን። ከወዴት እንደወደቅክ አስብ። የእግዚአብሔር ቃል እንዲህ ይላል ራዕየ ዮሐንስ ምዕራፍ 3 ቁጥር 17 ላይ ጎስቋላ፣ ምስኪን፣ ደሃ፣ እውር የተራቆትክ መሆንህን ስለማታውቅ ነው የሚለው። መጎሳቆላችን አልገባንም። ከእግዚአብሔር ጸጋ መለየታችን አልተረዳንም። መንፈሳዊነት አይደለም ሰውነት እንኳን እየራቀን እንደሆነ ገና አልተገለጸልንም። አያችሁ፣ የመጀመሪያው መሰናክላችን ራሳችንን አለመመርመር። ጊዜ አትሰጡም፣ ጊዜ አንሰጥም። መባከን፣ መውጣት፣ መውረድ፣ መውለድ፣ ማሳደግ፣ መኳል፣ መዳር ዋናው ስራችን መሰለን። ዋናው አምልኳችን ተረሳ። ከዚህ ዓለም ጋር ተጣበቅን። በቃ ወሬያችን ሁሉ ይሄ ዓለም፣ ጉዳያችን ሁሉ ምድር፣ ሰማዩ ተረሳ። ቁጭ ብሎ መርማሪ ጠፋ። በምን ንስሐ ይገባ? ዓመት ስቀያየር የብድር ዕድሜ እንደተሰጠን አላወቅንም። ተራው ዑደት መሰለን፣ የእግዚአብሔር ምሕረት እንደሆነ አልተረዳ ነው። ወዶ ስለናንተ ይታገሳል ይላል፣ ማንም እንዳይጠፋ ታግሶ እንጂ ቢያያት ትቀልጣለች። ምሳሌ ልስጣችሁና ወደ ሁለተኛው ነጥብ ልለፍ፣ ሰዓት ስለማይኖረን። ያን የሉቃስ ወንጌል ምዕራፍ 15ን ብላቴና ላስታውሳችሁ። ከአባቱ የሚደርሰኝን ሀብት ስጠኝ ብሎ መለየት ጓጓ። አባቱም የፈቀደውን ሰጠው። ልጅም ሀብቱን ተቀበለና ብር ብሎ ከአባቱ ዓይኖች ፊት ተሰወረ፣ ጠፋ። ስንቶቻችን ከእግዚአብሔር ዓይኖች ፊት ተሰውረን እስከ ዛሬ እንኖራለን? ከዕለታት አንድ ቀን ዓይኖቹ ፊት የመጣ ስንት ሰው አለ በዚህ ምሽት? እንዴ
ብዙዎቻችን እኮ ሁሉን በሚያዩ አይኖች ፊት እንደተሰወርን እኮ ነው የምንቆጥረው። ዓለምን በሚያዩ አይኖች ፊት መደበቅ እኮ ነው የፈለግነው።
በእግዚአብሔር ፊት የሚደበቅ ማንም የለም። የኔና የእናንተ ሕፃናት ልጆችን አይታችኋቸዋል። ተደበቁ ተደበቁ ስንሏቸው ምን እንደሚያደርጉ እኔ ይገርሙኛል። ሁለት እጃቸውን በሁለት አይናቸው ሁለት አይናቸው ላይ ይሸፍኑና በእነሱ ቤት ምን አሉ? ተደበቁ። አያሳዝኑ?
በፊታችን እንደ ጅብራ ተገትረዋል፣ ግን በእነሱ ቤት ተደብቀዋል። እንዲህ አይነት መደባበቅ አይቀርም።
መቅደስ ውስጥ መደባበቅ፣ መድረክ ላይ መደባበቅ፣ ዩኒፎርም ውስጥ መደባበቅ፣ ነጠላ ውስጥ መሸሸግ፣ መነጽር ብንሰካ፣ ጺም ብናሳድግ፣ sticker ብንለጥፍ፣ ባርኔጣ ብንደፋ፣ የማይታይ ቦታ ብናመነዝር በአይኖቹ ፊት ማን መደበቅ ይችላል? ማን ይደበቃል?
ከአይኖቹ ፊት አይጠፋላችሁም የብላቴና።
ግን ምን ሆነ መሰላችሁ? ከአባቱ የወሰደውን ሀብት አሸሼ ገዳም ያለበት ጸጋውን ሁሉ፣ ሀብቱን ሁሉ፣ ንብረቱን ሁሉ፣ ወራሽነቱን ሁሉ በተነ፣ ጨረሰው። እመኑኝ ጉልበት ማለቁ አይቀርም፣ ኃይልም መጥፋቱ አይቀርም፣ ውበትም መጠውለጉ አይቀርም፣ ገንዘብም ማለቁ አይቀርም። እቺ ምድር ባዶዋን ነው የምትቀረው። የማያልቀው እግዚአብሔር ብቻ ነው። ማርጀታችን አይቀርም፣ የማያረጀው አምላካችን ብቻ ነው። መለወጣችን አይቀርም፣ የማይለወጠው ልዑል እግዚአብሔር ብቻ ነው።
የማይሻር የለም። በተሾመ ጊዜ ደስ ብሎት ለዘላለም እንዳይመስለው መሻር አይቀርም።
የማይሻረው እግዚአብሔር ብቻ ነው። አለቀ። እህቶቼ በዚህ ወጣትነት፣ ወንድሞቼ በዚህ ብርቱ ጉልበት አምልኩበት፣ ዘምሩለት፣ ቀድሱት፣ አክብሩት፣ ንጹሕ ሁኑለት፣ ተደንገሉለት። ማብቃቱ አይቀርም።
ስታረጁ አትምጡ። ስትሸመግሉ ምን ነው እያፈራችሁ?
አሁን ትኩስ እያላችሁ እንጂ ስትቀዘቅዙ ብቻ ምን ነው? መቼም እግዚአብሔር ሂዱ አይልም፣ እሱም ቢሆን ኑ። ግን አሁን በትኩስነት አባከነው፣ ትኩስነቱን ጣለው። ምን እንደሆነ ታውቃላችሁ? ሁላችሁም ታሪኩን ታውቁታላችሁ። የሚበላው እስኪያጣ ድረስ የረሃብ ጠኔ አጠቃው። የሚጠጣው እስኪያጣ ድረስ ጥም አቃጠለው። ከዚያ ምን አለ መሰላችሁ? እኔ የምፈልገው እቺን ነጥብ ነው። እንዲህ አለ። የረሃቡን ጠኔ አየ፣ የጥማቱን ጉድለት አየ። እንዲህ አለ፣ በአባቴ ቤት እንጀራ የሚተርፋቸው ልጆች አይደሉም ሙያተኞች እኮ ብዙ ናቸው አይልም መሰላችሁ? ደግሞ አለሁ ሙያተኞች፣ አገልጋዮች እንጀራ የሚተርፋቸው ብዙ ናቸው፣ እኔ ግን እዚህ ለምን በረሃብ እሰቃያለሁ አይልም መሰላችሁ? አያችሁ፣ የአባቱን ቤት ሙላት የእሱን ጉድለት ተመለከተ። የአባቱን ቤት የእንጀራ መትረፍ የእሱን ግን በረሃብ መሰቃየት መዘነው፣ መረመረ ማለት እኮ ይሄ ነው። ውድቀቱን አየ፣ ያጣውን ጸጋ፣ የደረሰበትን ውድቀት ተመለከተ፣ አነጻጸረ፣ ፈተሸ። ሙላቱን ከጉድለቱ፣ ከፍታውን ከዝቅታው፣ ማጣቱን ከማግኘቱ ማነጻጸር ጀመረ። ያጣነው ጸጋ ገብቶን ይሆን ምዕመናን? በአባታችን በእግዚአብሔር ፊት ያለውን ጸጋ እናውቀው ይሆን? ሊነገር የማይችል ጸጋ እግዚአብሔር አለው። ቋንቋ የማይገልጠው፣ ግጥም የማይበቃው፣ ስብከት የማይሆንለት ጸጋ አለው። በጣም ብዙ ጸጋ አለ ምዕመናን። እንዴ አላያችኋቸውም? እነዛም በጸጋ የከበሩ እንዴት ይደንቃሉ! የወፍ ቋንቋ የሚያደምጡ፣ የዓለት ብልት የሚመረምሩ፣ የነፋስ ሹክሹክታ የሚሰሙ፣ በደመና የሚበሩ፣
ገነት ደርሰው የሚመለሱ፣ ሳይበሉ ፊታቸው የሚያበራ፣ ሳይጠጡ ለብዙ ዘመናት የሚኖሩ፣ በደመና ከዚህና ከዚያ በአንድ ቦታ ሁለት ጊዜ የሚታዩ፣ አቤት ስንት ጸጋ አለ። እኛ ግን ምንም ባዶ። እስኪ መዝኑት ምዕመናን። በአንድ ቀን ዘርተው፣ በአንድ ቀን አብቅለው፣ በአንድ ቀን ጎተራ ከተው የሚመግቡ ቅዱሳን እኮ አሉ። ይህን ጸጋ ተመልከቱት። በምትታረስ ምድር ማረስ ያቃተን፣ በሰፊዋ ምድር የተጣላን፣ ከጸጋ እግዚአብሔር የተቆራረጥን እንደኛ ምስኪን አለ? ይሄንን ነው እኮ የመዘነው፣ ያጣውንና የጎደለበትን መዘነ። ከዛስ አስደናቂ ቃል ተናገረ። ምን አለ? እኔ ለምን በረሃብ እዚህ እሰቃያለሁ ካለ በኋላ ምን አለ መሰላችሁ? እንዲህ አለ፣ አባቴን በሰማይና በምድር በፊት በደልኩ እለዋለሁ አለ። እየሰማችሁ ነው? አያችሁ፣ መዘነ፣ አነጻጸረና ከዛ ምን አለ? በድዬሃለሁ እለዋለሁ፣ ወደ እሱም እሄዳለሁ አላ። አዎ አንዴ ተርቤያለሁ ይቅርብኝ መቻለ፣ እንደ ጀመረ ይጨርሰኝ መቻለ። ወዳጣው ስፍራ ለመሄድ ናፍቆቱ ጨመረ። ወገኖቼ ይህ እቅፍ መቼ ይናፍቃችኋል? ይህ የእግዚአብሔር ጸጋ መቼ አገኛለሁ ብላችሁ መቼ መገስገስ ትጀምራላችሁ? በቃ ሁሌ ያው አመት መጣ አመት መጣ እንደተጣላን፣ ወዳጅ ነን ጠላት ነን። አሁን እኛ ከእግዚአብሔር ከጌታችን ጋር እዩት። ይሄ ልጅ ያጣውን ካየ በኋላ በራሱ ላይ ጨከነ። በድዬሃለሁ እለዋለሁ አይል መሰላችሁ? ሶስተኛስ ጨክኖ መሄድ ጀመራ። ቢያንስ ፈልጉት፣ ቢያንስ በድዬሃለሁ በሉት፣ ቢያንስ አስቡት። የተወደዳችሁ ኦርቶዶክሳውያን ጨክኖ ሄደ። እግዚአብሔር እኮ ቸር ነው። እዩ፣ ይህ ልጅ እያነከሰም ቢመጣ አባቱ እየሮጠ ተቀበለው። ተዝረክርኮ ቢመጣም ይህ የተወደደ አባት አቀፈው። አንድ ያባክነህብኛል ጥፋ አላለውም። ወደ ቤቱ አስገባው። ሽታውን ክርፋቱን ሁሉ ተቀበለው። ግድ የላችሁም፣ ባዝነን እንኳን ብንመጣ በትከሻው የሚሸከመን እግዚአብሔር ፍቅር ነው። ከዚህ በላይ ምን ፍቅር አለ? ደጅ ደጁን የሚያይ ፍቅር። ገቡ ወጡ፣ መጡ ቀሩ፣ ሴጣን አስቀራቸው ወይስ ወደ እኔ ተመለሱ እያለ ደጅ ደጁን የሚያይ አባት አለ። እኛ እስክንገባ ድረስ ናፍቋል። እንኳን እግዚአብሔር ቅዱሳን እንኳን በምጥ ተይዘዋል። ቅዱስ ጳውሎስ እንዳለው ዳግመኛ ክርስቶስ በእናንተ ውስጥ እስኪሳል ድረስ ምጥ ይዞኛል ይላል። ምጥ ተይዘዋል። ምጥ ምን ያህል ከባድ እንደሆነ እናቶች ታውቃላችሁ። መቼ ነው ወደ እሱ የምንገሰግሰው? መዝሙር ብቻ ስብከት ብቻ አይደለም። ዋናው ጉዳይ መመለሳችን ነው። በመመለስና በማረፍ ትድናላችሁ። ጨንቋችኋል፣ ታርፋላችሁ። አስጨናቂ በዝቶባችኋል፣ ያሳርፋችኋል። ብዙ ነገር ርቃችሁ ያቀርብላችኋል። ክፉ ነገር እግዚአብሔር ተናግሮብን ከሆነ ይተወዋል። ስንመለስ እያነከሰ መጣ። እናት ልጇ እስኪገባ በሩን ገርበብ አርጋ አይኖቿን እየተንከራተተች ግንባሯን ጉልበቷ ውስጥ ቀብራ ራቷን እንኳን ሳትበላ እንደምትጠብቀው እግዚአብሔር እኛን ይጠብቀናል። ባዝነን ብንመጣ ይሸከመናል። ግንባሩን አይቋጥርብን፣ ፊቱን አያጠቁርብን፣ ጀርባውን አያዞርብን፣ ጨንገር አያነሳብን። ይቀበለናል፣ ይቀበለናል። ድል ያለ ድግስ ደግሶ ያው ከባከነው በላይ ልጁ ላይ ያባከነው በልጦ ይቀበለናል እግዚአብሔር። እንዳጠፋ አይደለም፣ እንደ ተገኘ አድርጎ ሰርግ ያደርግልናል። ምን አይነት እግዚአብሔር ፍቅር ነው! አባክኖ ለመጣ ልጅ እኮ የዚህ ምድራዊ አባት እንዴት ፊት እንደሚያዞርበት እኮ እናውቃለን። እንዴት ከሌሎቹ ልጆች ለይቶ እንደሚያዋርደው እኮ እናውቃለን። አንድ ክፍል እዛ ሰርቪስ ቤት ሰጥቶት በመስኮት ምግብ እንደምትልክለት እኮ እናውቃለን። እግዚአብሔር እንደዚህ አይደለም። ከጠፋ ነው በላይ እኛ ስንገኝ የሚበልጠውን እኮ ነው የሚያደርገው። ፍሪዳውን ነው የሚያርደው። አንደኛ።
አንደኛ ነገር እንዳላበዛ ውድቀታችንን ማሰብ መጀመር አለብን። የደረሰብንን ነገር መረዳት አለብን። ይሄ ዝም ብሎ ሂሳብ አይደለም፣ ፍልስፍናም አይደለም፣ ሌላም ጉዳይ አይደለም። አንድ የተገናኘ ነገር አለ። እሱን መረዳት ያስፈልጋል። ሁለተኛ ምንድን ነው? ሁለተኛው ምክንያታችን እንቅፋት የሆነብን ነገር ምንድን ነው? ሁለተኛ ብዙዎቻችን ምክንያተኞች ሆነናል። ዛሬ ሲባል ነገ ምክንያት፣ ዘዋሪ ገጽ ያለው ምክንያት አለን። ልጄ፣ ንግዴ፣ ትዳሬ፣ ስራዬ፣ ፍርድ ቤት ሙግቴ፣ ልኳ ልዳር፣ እዚህ ልድረስ። አሁን እግዚአብሔር ይህን ሁሉ ይከለክላል። እግዚአብሔር የሚከለክለን ኃጢአት ብቻ ነው። አትነግዱ አላለም፣ አትስረቁ ነው ያለው። አትመዝኑ አላለም፣ በሚዛን አታታሉ ነው ያለው። አታግቡ አላለም፣ ዝሙት አትስሩ ነው ያለው። ሌላ ቦታ ትሂዱ የአንድ ሁኑ ነው ያለው እግዚአብሔር። ይሄ ከብዶን ብዙ ምክንያት አለ። እግዚአብሔር ልጅ ሰጥቶ በሰጠው ልጅ እያስቀና ነው እኮ ነው። እውነት እንደዚህ እኮ ነው የሆነው። ከሰጪው በላይ ስጦታው በልጦብን ያለን እኮ ምስኪኖች ሆነናል። በስጦታው ማጓጓት ይዘናል። ስጦታው ላይ ተመስጠን ሰጪውን ትተነዋል። ልጅ በሉት፣ ስራ በሉት፣ ንግድ በሉት የእግዚአብሔር እኮ ስጦታ ነው። ሰጪው ተባሮ ስጦታው ላይ ተጣብቀን የምንኖር ምስኪኖች ምክንያታችን ብዛቱ፣ ምክንያታችን ብዛቱ፣ ምክንያታችን ብዛቱ። ኦርቶዶክሳውያን ምክንያተኝነት ለራስ ይቅርታ ወደ ማድረግ ያዘነብላል። ምክንያተኝነት ከንስሐ ያዘገያል። ምክንያተኝነት ጽኑ ጸጸት ላይ እንዳንደርስ ያደርጋል። ምክንያተኝነት ንስሐን ያስትታል። ምክንያተኞች ሆነናል። እንቅፋት የሆነብን እሱ ነው። ምክንያቱ ነው። Busy ነኝ፣ አሁንማ ይህችን ነገር ልጨርስና እገባለሁ፣ አሁንማ ይሄን ነገር ላድርግና እንዴት ሆናለሁ። ብዙዎቻችን busy ሆነናል። ዋናውን ትተን በትርፍ መደራደር ይዘናል። Busy ሆነናል። መጨከን ያቃተን ምክንያታዊ ሆነን ነው። እንደዛች ሴትዮያችን ሴትዮ ባላገባች አሉ። ነግሬያችሁ ከሆነ አላውቅም፣ ግን ሞተባት። ጥቂት ዘመን አብሯት ኖሮ ከዚያስ ምን ሆነች? ባል ሲሞትባት ጽኑ ሐዘን አዘነች፣ አለቀሰች። እንደውም ጸጉሯን ሰው ተቆርጦት የማያውቅ ቁርጥ ተቆረጠች አሉ። እንደዚህ ተላጨችው አሉ። አንዱን ተላጨችው፣ አንዱን አጎፈረችው። እናንተም ይህን አይነት አቆራረጥ ገና አሁን የሰማችሁት መቼም። ጎረቤቶቿ ተናደው ተበሳጭተው ሰልስት ካለፈ በኋላ ምን ነው እንዲህ አይነት አቆራረጥ ተቆረጥሽ አሏት አሉ። ምን ላርግ ባሌ ቢሞት ባዝን ተላጨሁት አለች አሉ። የተላጨችውን ክፍል እያሳየች ምን ላርግ ባል ባገኝ ብዬ ልብ ያልቆርጥ ብሎኝ አሳደግኩት አለች አሉ። ልቡ ያልቆረጠ ሰው ብዙ ነው፣ ምክንያት እየደረደረ። በንስሐ የሚታረቁ በቅዱሳት መጻሕፍት ያሉ የትኞቹንም ሰዎች ተመልክቷቸው ከምክንያት በላይ ነው። እግዚአብሔርን የምናመልከው እግዚአብሔርን እኮ ምን የትኛው ምክንያት አያስቆማቸው። የትኛው ምክንያት? ቅዱስ ዮሴፍን ላንሳላችሁ። በእግዚአብሔር ፊት ኃጢአት አልሰራም ሲል እኮ ለሰው እንግዳ ለአገሩ ባዳ ነበር እኮ። ከሰው ጋር ሲኖሩ ሞኝ ሆኖ ነው። አህያ ሲጭኑ ሶስት ሆኖ ነው። እንዴት እኖራለሁ አለቃዬ ናት አላለም። ጥሏት ነው የወጣው። አንተ ኦርቶዶክሳዊ ወጣት ሆይ ጥለሃት ውጣ። ዓለም እግር ስር ቁጭ ብለህ አትልመጥመጥ፣ አትለማመጥ። ተዋት። ጫቷን ተወው፣ ግሮሰሪዋን ተወው፣ ስካሯን ተወው፣ ስርቆቷን ተወው። አትለማመጣት። አይለማመጣትም። ትቷት ወጣ። ምን ምክንያት አለው? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? በቃ እግዚአብሔር በልባችሁ ከተተከለ ልዑል እግዚአብሔርን በተዘክሮተ እግዚአብሔር ከኖራችሁ፣ በዓይናችሁ የተሰቀለው ጌታ በዓይናችሁ ፊት ከተሳለ የትኛውንም ነገር ጥላችሁ ለመውጣት አቅም አላችሁ። ምክንያት አይሆንም። ጥላችሁ ትሄዳላችሁ። የማጣው ይበልጣል ትላላችሁ፣ ጥታችሁ ትወጣላችሁ። ዮሴፍን ተመልከቱት። ቅዱስ ዮሴፍ እኮ ብዙ ምክንያት ማቅረብ ይችላል። እግዚአብሔር ቃል ኪዳን ገብተህልኝ አልነበረ? ጨረቃ ይሰግድልሃል፣ ከዋክብትም ይገዙልሃል ብለኸኝ አልነበር? የት አለ ሊል እኮ ይችላል። ምክንያት ለማቅረብ ሺህ ምክንያት አለው ቅዱስ ዮሴፍ። የምወደውን አባቴን አለያይተኸኛል። ጭራሽ አባቴን እንዳላስብ አባቴ የገዛልኝን ልብስ ወንድሞቼ እንዲያወልቁት እንዲያራቁቱኝ አድርገሃል። በልብሴ እንኳን አባቴን እንዳላስበው ጨክነብኛል። አሁን አንተ አምላክ ነህ ማለት እኮ ይችላል። ምክንያት ለማቅረብማ እንደ ዮሴፍ ምን ምክንያት፣ እንደ ዳዊትስ ምክንያት ቢያቀርብ የሚስማማ አለ? ዳዊትማ ባለ ምክንያት መሆን ሳኦል እያሳደደው እግዚአብሔር ያሳያችሁ፣ ተራራ ለተራራ ፍርክታ ለፍርክታ እያባረረው ሳኦልና ዳዊት እዛው ተራራ ውስጥ እዛው ዋሻ ውስጥ ተገናኙላችሁ። አሳዳጅና ተሳዳጅ፣ ገዳይና ሟች፣ ፈላጊና ተፈላጊ እያባረረው ተገናኘ። የዳዊት ጋሻ ጃግሬዎች በሞቴ ምን እንዳደረጉ ታውቃላችሁ? ዳዊት ሆይ እግዚአብሔር እኮ ሳኦልን ንቆታል። ክፉ መንፈስ እኮ ሳኦልን እያሰቃየው ነው። ሳኦል እኮ የእግዚአብሔር ጠላት ሆኗል፣ አይታዘዘው። ደግሞ አንተን እያሳደደ ነው፣ ጠላት ሆኗል። ደግሞ እግዚአብሔር ያሳየህ፣ ይሄው አጠገብህ መጥቶ አታየውም። ይሄ ሁሉ የሆነው እግዚአብሔር ባይፈቅድ ነው ብለው ጠበጠቡት፣ ሰበኩት። በእናንተ ቋንቋ እትት አሉት ነው የምትሉት። ግደለው አሉት። ይሄ ሁሉ ምክንያት እኮ ነው። ይሄ ሁሉ ዝርዝር ምክንያት እውነት ነው። እግዚአብሔር ንቆታል ሳኦልን። ሳኦል በእግዚአብሔር ፊት ተዋርዷል። አልሰማ ብሎ ተትቷል። ክፉ መንፈስ ያሰቃየው ጀምሯል። ደግሞ ዳዊትን ሊያባርርና ሊያሳድድ ምድረ በዳ መጥቷል። ዳዊትስ ምድረ በዳውን ቅድስተ ቅዱሳን አድርጎ እግዚአብሔርን ያመልካል። የተገፋው ነኝ እያለ ሆድ አልባሰውም። አሁን እንደዚህ ሆድ ብሶናል፣ ማመስገን ትተናል፣ አጉረምራሚዎች ሆነናል። እንደ ዳዊት ያለው ግን ምድረ በዳም ውስጥ እግዚአብሔርን ያመልከዋል። ዋላ በምድረ በዳ ወደ ውሃ ምንጭ እንደሚጠማ ጌታዬ ሆይ ነፍሴ አንተን ትጠማለች እያለ ይዘምር ጀምሯል። ምድረ በዳውን እንደዚህ ሲያየው የእግዚአብሔር ስራ ሁሉ እየተገለጸለት መመሰጥ ጀምሯል። ብዙዎቹ የቅዱስ ዳዊት ዝማሬዎች ምድረ በዳ ላይ የተደረሱ ናቸው። ምድረ በዳ ላይ ነህን? ዘምር ለእግዚአብሔር። ግራ ገብቶሃል፣ አመስግን። እንደዚህ ነው እኮ ዳዊት። ብዙዎቹ የተደረሱ በኤዶምያስ ምድረ በዳ የዳዊት መዝሙር ሲል ታገኘዋለህ። ምክንያት አለው። ምድረ በዳ ለምድረ ግንስ ምድረ በዳውን ምን አረገው? የምስጋና ሜዳ አረገው። አቤት ምን ምክንያት አላቸው እግዚአብሔርን ላለማምለክ? ግደለው፣ ሊገለው እኮ ይችላል። ከዛ ዳዊት ምን እንዳደረገ ታውቃላችሁ? የሳኦልን መጎናጸፊያ ቀስ ብሎ ቆረጣት። ሊገለው እኮ እጁ ላይ ጥሎታል። መበቀል እኮ ይችላል። ግንስ ቀስ ብሎ መጎናጸፊያውን ሲከፍለው እንኳን ሳኦልን ገሎት የሳኦልን መጎናጸፊያ ስለከፈለው ፈንታ የዳዊት ልብ በሐዘን ተከፈለ ይላል። ምን አይነት አፍቃሪ ነው ዳዊት! እየሰማችሁኝ ነው? ታዲያ እንዴት ነው ክርስቲያኖች በዚህ ፍጽምት በሆነች በአዲስ ኪዳን አንዳንዶችን የምንገላምጠው፣ አንዳንዶች ላይ መተትና ሪሚጦ የምንጥለው፣ አንዳንዶችን የምናሳብደው፣ አንዳንዶችን በረሃብ የምንሰደው፣ አንዳንድ ሰራተኞቻችንን የምንጨቁነው? ልቡ ተከፈለ። ጠላቱን እግዚአብሔር ያሳያችሁ። በኦሪት እየኖረ በወንጌል እንደሚኖር ጽድቅ ፈጸመ። ከዛ ምን አለ? ከዚህ ሁሉ ጭቅጨቃ መሃል የዳዊት ድምፅ ጎልቶ ወጣ። ምንም ይል በጣም ይደንቃል። እግዚአብሔር በቀባው ላይ እጄን አላነሳም አለ። ይህንን ሁሉ ምክንያት በእግዚአብሔር ቃል ገረደሰው። ምን ምክንያት አለን? በየዋህነት የተተከለ የእግዚአብሔር ቃል ካለን ምክንያቶቻችንን ሁሉ እናልፋለን። ኦርቶዶክሳውያን፣ ዘኪዮስ ጌታችንን ለማየት እኮ ቁመቱ ምክንያቱ ነበር። በቃ ቁመት ያጭር ነው፣ ማየት አልችልም፣ ምን ያጋፋኛል፣ በቃ ማለት እኮ ይችላል። ዛፍ ላይ ነው የወጣው። ታዲያ እኛ ምን ምክንያት አለ? ይልቅ ለይቅርታ ነው ብዙ ምክንያት እግዚአብሔር የሰጠን። እናንት ምዕመናን መስቀል ላይ የቆመውን ያን በቀኝ የተሰቀለውን አታስታውሱትም?
በምን ቋንቋ እንናገር? መስቀል ላይ ሆኖ ወርዶ ብዙ ታሪክ መስራት እየቻለ ጌታ ሆይ በመንግስት አስበኝ እስከ ማለት ይደር። ምክንያት እኮ አለ። እየሞተ ማምለክ እንዴ! የተጎሳቆለውን ማመን፣ ደም የሚፈሰውን መከተል፣ የተዋረደውን መቀበል፣ ይህ እኮ በጣም ይደንቃል። ከምክንያት በላይ ምን ምክንያት አለን በእግዚአብሔር ፊት ወገኖች? እኛ አሁን ቀን የሚጨመርልን ነን? እኛ አሁን እድል የሚሰጠን ሰዎች ነን? የምር እንነጋገር። እኛ አሁን እንኳን ፍቅር ጥላቻ ያንሰናል። እጆቹ ግን ለዘላለም ተዘርግተዋል። አሁንም እኛን ይፈልጋል። ለዚህ ነው ይህን ድምፅ የሚያሰማን በዘመን መጨረሻ። ድገመው ብትሉኝ በእንዲህ አይነት ቅርጽ አልደግሞ። የእግዚአብሔር ድምፅ ግን ተራሮችን እየዘለለ ወደ ልባችን መጥቶ እንድንመለስ ይጠራናል። ምክንያት እነዛስ ማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ ያሉትን ሰዎች የታመመ ሰው በቃሬዛ ይዘው መጡ። ጌታችን የነበረበት ቤት ግን በሰው ተጨናንቋል። ጌታችንም ስራ እየሰራ አይ busy ነው፣ ሰውም አጨናንቆታል፣ ይጋፈዋል፣ ምን ያደርጋል ብለው የሄዱ መሰላችሁ? ጣራውን ነደሉት። ጣራው ከሆነ ምክንያቱ ይነደላል። ምንም ነገር በእግዚአብሔር ፊት ምክንያት አይሆንም፣ ይጣላል። ምክንያት ሁለተኛ 10 ደቂቃ ልጠቀም ከፈቀዳችሁልኝ፣ ሶስተኛውን ነጥብ ላንሳና ላብቃ። እየሰማችሁኝ ነው? ጮኩባችሁ እንዴ? አይ ጩህብን እንጂ መቼም አበሾች አይደል፣ ጩህብን እንጂ ጨምር እንጂ እንዳትሉኝ እንጂ መቼም እየሰማችሁኝ ነው። ሶስተኛ ብዙዎቻችን ነገን እንፈራለን። ኃጢአት ብሰራስ፣ ንስሐ ገብቼ ብወድቅስ፣ ቆርቤ ባፈርስስ፣ እንደገና ብወድቅስ፣ እንደገና ብሳሳትስ፣ እንደገና እንደገና ኃጢአት ብሰራስ። የብዙዎቻችን መሰናክል ነገን መፍራት ነው። ኦርቶዶክሳውያን ጥቂት ነጥቦችን ላንሳላችሁ። ኃጢአት እንዳትረሱ፣ እስከ ሞት ድረስ ላይርቀን ይችላል። ደግሞአለው፣ እስክንሞት ድረስ ኃጢአት በተለያየ ምክንያት ላይርቀን ይችላል። እና ኃጢአት እስክንሞት ድረስ ካራቀን እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። አንድ ወደ አባ ቢሾይ እየሄደ አንድ በኃጢአት ደጋግሞ የሚወድቅ መነኮስ አባ ቢሾይን እንዲህ አለው ይባላል። አባቴ ሆይ እስከ መቼ ድረስ ነው ስወድቅ ስነሳ የምኖረው አለው ይባላል። አባ ቢሾይም አንድ መልስ መለሰለት። ምን አለው? እስክትሞት ድረስ አለው። ምዕመናን እስክንሞት ድረስ መውደቅ መነሳት ይኖራል። ራሱ ፍጹማን እስኪያደርገን ድረስ መዳህ፣ ደግሞም መድከም፣ ደግሞም መንገዳገድ፣ ደግሞም መውደቅ ይኖራል እስክንሞት እና እስክንሞት ድረስ እንደዚህ ስለሆነ እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። አንድ ሁለተኛ ወገኖቼ እዩ፣ ንስሐ አለመግባት ነው ነገን እንድንወድቅ የሚያደርገን። ንስሐ መግባትስ ነገ እንድንቆም ይረዳናል። ላለመድገም ከፈለጋችሁ ንስሐ ግቡ። ላለመውደቅ ከፈለጋችሁስ ከእግዚአብሔር ጋር ታረቁ። ከኃይለኛው ከእግዚአብሔር በታች ራሳችሁን ጣሉ እንጂ በኃጢአት ፊት ራሳችሁን የጣላችሁ አትሁኑ። መቆም ትፈልጋላችሁ? ከቆመው ጋር ቆሙ። መበርታት ትፈልጋላችሁ? ከብርቱ ጋር ተጠጉ። ከኃይል ወደ ኃይል መሸጋገር ከፈለጋችሁ ከኃይለኛው ጋር መኖር ጀምሩ። አባቶቻችን እንዲህ ይላሉ፣ በበደሉ ላይ ድፍረትንና ሽንገላን ቢጨምር፣ የበደለ ሰው በበደሉ ላይ ድፍረትንና ሽንገላን ቢጨምር፣ ሽንገላን ቢጨምር ማለት ኃጢአት እየሰራ አልሰራሁም ቢል ከዛች ኃጢአት መጠበቅ አይድንም፣ ከምትመጣውም ኃጢአት ከመውደቅ አይድንም ይላሉ። መጠበቅ ከፈለጋችሁ መንገዱ ምንድን ነው? ንስሐ ነው። የእግዚአብሔር ረድኤት ይቀርበናል። መንፈስ እግዚአብሔር ይመራናል። የካህኑ ጸሎት ያግዘናል። ጾሙ፣ ስግደቱ፣ ቀኖናው ከኛ ጋር ይሆናል። መላእክት ይረዱናል። ኦጊረስ እንዳለው እኛ እጆቻችንን ስንዘረጋ መላእክትም አብረው ይዘረጉልናል። ዙሪያችንን ይከቡናል። ፋንድያ አስታቅፈዋለሁ፣ ዙሪያውን ኮተኩተዋለሁ እንዳለ ይኮተኩቱናል፣ ያስታቅፉናል፣ ጽድቅ እንድንሰራ ያበረታቱናል። ስለዚህ መፍራት ሳይሆን መድፈር፣ መሸሽ ሳይሆን መጀመር፣ መራቅ ሳይሆን መቅረብ። መፍትሄው እኮ ይሄ ነው ወገኖች። የእግዚአብሔር ቃል እንደሚል ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። መሰወር አያለማም። እስኪ ልጠይቃችሁ፣ አንድ ቁስል ሲሸፋፈን ነው ሲገላለጥ ነው ሚድነው? ሲገላለጥ አይደለም? አዎ፣ ግለጡት። ከገለጣችሁት ትድናላችሁ። ከሰወራችሁትና ከሸፋፈናችሁትስ gangrene ይሆናል ማለት ካንሰር ይሆናል ማለት ጽኑ የስነ ምግባር ጉድለት የሃይማኖት ክህደት ያመጣል። ስለዚህ ግለጡት። አንተ ኃጢአትህን ብትገልጠው እግዚአብሔር ይሰውርልሃል። አንተ ኃጢአትህን ብትሰውረው ግን እግዚአብሔር ይገልጥብሃል እንዳለው እኮ ነው። ከሰወራችሁት መገለጡ አይቀርም። ዛሬ ሰወር ነው አይደል? በዕለተ ምጽአት መገለጡ አይቀርም። ዛሬ በአንድ ካህን ፊት እምቢ አልን አይደል? ነገ በመላእክትና በቅዱሳን ጉባኤ ፊት መገለጡ አይቀርም። ዛሬ ካህኑ ፊት እሳት ሆነብኝ ትል የለ፣ ኋላ የገሃነመ እሳት አይብስብህ? በዕለተ ምጽአት መገለጡ እኮ አይቀርም። ለዚህ ነው እኮ አባ መቃርስ ኃጢአትህን ብትገልጠው እግዚአብሔር ይሰውርልሃል። እኛ ከገለጥነው እግዚአብሔር መሰወሩ አይቀርም። እኛ ከተመለስን እግዚአብሔር ማበርታቱ አይቀርም። ወገኖቼ እንደገና ንስሐ ለምገባው አሁን ለምን ንስሐ እገባለሁ? አጠራቅም ሪፖርት እኮ አይደለም የምናቀርበው። አሁን የምናወራው እኮ ስለ ህይወት ነው። እንደ አንድ Z report መሰላችሁ እንዴ ንስሐ? አይደለም። የህይወት ለውጥና የቅድስና ህይወት መጀመሪያ ነው ያልኳችሁ በቅድሚያ ለዚህ ነው ወገኖቼ። ለውጥ ያስፈልገናል። መመለስ ይገባናል። እግዚአብሔር እኛን ይጠብቃል ወገኖቼ። አንዳንዶች ንጹህ እስከመሆን ድረስ እንደው የትኛውን ኃጢአት ወገኖቼ፣ ንጹህ የምንሆነው ንጹህ ጋር ስንቀርብ እንጂ ከቤቱ ውጭ ሆነን መቼም ንጹህ አንሆንም። መጽሐፈ መነኮሳት እንደተናገረው በቤት ውስጥ ድል ያልነሳኸውን ሴጣን ከቤቱ ውጭ እንዴት ድል ትነሳዋለህ ይላል። አሸሼ ገዳሜ እያለ እንዴት እናሸንፈዋለን? ንጹህ ጋር ስንመጣ ነው ንጹህ የምንሆነው። እደጅ ላይ ንጹህ መሆን አይቻልም። የለም እንዴ የለም። እኛ እጃችንን የምንታጠበው እኮ ልንበላ ስንል አንቆሽሽም ብለን አይደለም። ይኸውላችሁ የሚደገሙ ሚስጥራት ንስሐ፣ ቁርባን የሚደገም የሆነው እኮ እንደምንወድቅ እግዚአብሔር ስለሚያውቅ እኮ ነው። ስለዚህ ብትወድቁ ትነሳላችሁ፣ ብትንገዳገዱ ትደገፋላችሁ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ እንዳለው ብትወድቁ የወደቁ አይነሱምን? የሳቱስ አይመለሱምን? ይላል ትንቢተ ኤርምያስ ምዕራፍ 8። ብትወድቁ ትነሳላችሁ፣ ብትስቱ ትመለሳላችሁ፣ ብትሳሳቱ ትታረማላችሁ። ህይወት ሁል ጊዜ በመውጣት በመውረድ። ለዚህ ነው የኦሪት ዘፍጥረት ምዕራፍ 8ን መጽሐፍ ዝም ብላችሁ ግለጡት። በምድር ላይ መዝራትና ማጨድ፣ ክረምትና በጋ፣ ቀንና ሌሊት አያቋርጥም ይላል። መውደቅ መነሳት አያቋርጥም። በርቱ ምዕመናን፣ መሰናክሎቻችንን ማለፍ ይገባናል ወገኖቼ። እውነት ራት ልትበሉ ራት ከመብላታችሁ በፊት መቅሰስ አንድ ሰው ቢያቀርብላችሁ አይ ራት ስለምበላ መቅሰስ አልበላም ትላላችሁ እንዴ? አትሉም እኮ። ግጥም አድርጋችሁ አይደል የምትበሉት? አዎ ልክ እንደዛ እኮ ነው። እንደገና ለምበላው አሁን ለምን እበላለሁ እንደማትሉ ሁሉ እንደገና አይባልም፣ አይባልም፣ በፍጹም አይባልም፣ አይባልም፣ አይባልም። ወገኖቼ አንድ እውነት ግን እንነጋገር። የኔና የእናንተ ንስሐ፣ የኔና የእናንተ ቀኖና፣ የኔና የእናንተ ስግደት፣ የኔና የእናንተ ጾምና ምጽዋት በልዑል እግዚአብሔር ፊት ደጅ መጥኛ ብቻ መሆኑን መለማመጫ ብቻ መሆኑን እወቁት። ለክብሩ የሚመጥን ንጽህናና ቅድስና ገንዘብ አናደርግም። የእግዚአብሔርን ክብር የሚመጥን ቅድስናና ንጽህና ለኛ የለም። አንዲት ብቻ አለች በንጽህና የማረከችው፣ አንዲት ብቻ አለች በንጽህና ከሰማይ እንዲወርድ ያደረገችው። ንጽህናሽን ባወቀ ጊዜ ስሙ ገብርኤል የተባለ መልአኩ ላከው የተባለች አንዲት ድንግል አለች። ያሻትታት ያገኛት።
ልዩ ከዚያ በቀር ደካሞች ሆነናል። የተወደዳችሁ ምዕመናን ደጅ መጥኛ ነው መቃረቢያ። እንኳን እኔና እናንተ ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ይላል እግዚአብሔር ቃል። ደግመዋለሁ፣ ፀሐይና ጨረቃ እንኳን በፊቱ ሳይፎርሹ የሚሽከረከሩት፣ ሳያቋርጡ የሚንደረደሩት፣ መቼም አቋርጠው ማያውቁት ፀሐይና ጨረቃ እንኳን እግዚአብሔር ያሳያችሁ ንጹሐን አይደሉም በፊቱ። ታዲያ እኛ እንዴት ብለን ነው? ግንስ ደጅ መጥኛ መለማመጫ፣ እሱን መቅረቢያ ረድኤት እግዚአብሔር መፈለጊያ ብቻ ነው። ጥያቄ ልጠይቃችሁና ላብቃ። በአዲስ ዓመት ለልዑል እግዚአብሔር እንደው ስጦታ መስጠት የምትፈልጉ እስኪ እጃችሁን አውጡልኝ። እንደው ለእግዚአብሔር ስጦታ ብሰጠው ብላችሁ የምታስቡ እስኪ እጃችሁን አውጡልኝ። እችን ጥያቄ ጠይቃችሁ አበቃለሁ። አይዟችሁ፣ ገንዘብ ማሰባሰቢያ መርሃ ግብር የለንም። ይሄን ስላችሁ መቼም የተለመደ እጃችሁን አውጡ ሲባል እስኪ ለክርስቶስ ስጦታ መስጠት የምትፈልጉ እጃችሁን አውጡልኝ። ፈርታችሁ ነው? ምን ይለናል ብላችሁ ነው? ነው መስጠት አትፈልጉ? እንደው ጌታችንን ባገኘው ስጦታ በሰጠሁት የምትሉ እስኪ እጃችሁን አውጡ። ምንም የለኝም ብላችሁ ፈርታችሁ ነው? አሁን ካወራሁት ሁሉ አፍራችሁ ነው እንዴ? ስጦታ መስጠት አትፈልጉም ጌታችንን? እንግዲህ እንደዚህ ቀስ እያላችሁ እያወጣችሁ 4 ሰዓት ሊሆንም አይደል? ካወጣችሁ አንድ ላይ አውጡልኝ። አትታዩኝም እናንተ፣ በተለይ ወንዶቹ ምንም አትታዩኝም። መስጠት አትፈልጉ? ለክርስቶስ ለአምላካችሁ መስጠት አትፈልጉም ወይ? እስኪ እጃችሁን አውጧ። እንፈልጋለን ብቻ አይደለም። እንዳየኋችሁ ልቁጠር፣ ብዙ ናችሁ። እጃችሁን አውርዱልኝ። ጄሮም የሚባል አንድ ሊቅ የኖረውን ሕይወት ልነግራችሁ ነው። ትንቢተ ኢሳይያስን መጽሐፍ ተረጎመና፣ እውነተኛ ታሪክ ነው የምነግራችሁ። ትንቢተ ኢሳይያስን መጽሐፍ ተረጎመና ልክ የልደት ሰሞን አንድ ዋሻ ውስጥ ገብቶ ከረመና የልደት ሰሞን ይህን የትንቢተ ኢሳይያስ ትርጓሜ መጽሐፍ ለጌታዬና ለአምላኬ ስጦታ አድርጌ እሰጠዋለሁ ብሎ ነው ዋሻ የገባው። ከዛ ምን ሆነ መሰላችሁ? ልክ የልደት በዓል ዕለት ስጦታ ሊሰጠው አስቦ አልነበር? ጌታችን ተገለጠለት። ከዛስ ጌታ ሆይ ዋሻ የገባሁት እኮ ለአንተ ነው፣ ስጦታ አድርጌ ይህን የተረጎምክልህን የነቢዩ የኢሳይያስን ትርጓሜ ለአንተ ልሰጥ ነው የፈለግኩት አለው። ጌታችን ግን ሳያስከፋው ቀስ ብሎ ልጄ ጄሮም ሆይ ያንተን የሰራኸውን የትንቢተ ኢሳይያስ ትርጓሜ አልቀበልህም አለው። እንዲህ ጌታ ሆይ ዓይኔን አፍሽዤበት፣ እድሜን ፈጅጄበት፣ ጉልበቴን አድክሜበት፣ ጌታ ሆይ እባክህ ተቀበለኝ አለው። አይ አልቀበልህም አለው። ሁለተኛ ቅዱስ ጄሮም አንድ ሐሳብ አነሳ። ምን አለ? እባክህን በቃ እስኪ እስከ ዛሬ በረሃ ለገባሁት፣ እስከ ዛሬ ለጾምኩበት፣ እስከ ዛሬ ለተጋደልኩበት፣ እስከ ዛሬ አንተን ስፈልግ ለኖርኩበት፣ ዋሻ እንኳን ለገባሁበት፣ አፌ ኮቸችላ እስኪመስል ለጾምኩበት፣ ይሄንን ሁሉ ተጋድሎዬንና ሕይወቴን እባክህ ልስጥ በዚህ አዲስ የልደት በዓል አለው። ልጄ ጄሮም ሆይ አሁንም ይሄንን አልፈልግም አለው። ጌታ ሆይ ታዲያ ከዚህ በላይ ምን ልሰጥ እችላለሁ? እኔ እኮ ሁሉን ትቼ መነንኩ ነኝ። አንዳች ርስት አንዳች ሀብት የለኝም አለው። የተወደደ መድኃኒታችን በለሰለሰ አንደበቱ እንዲህ አለው፣ ልጄ ጄሮም ሆይ ለልደቴ እንድትሰጠኝ የምፈልገው ኃጢአትህን ነው አለው። እንግዲያውስ ለክርስቶስ እውነተኛ ስጦታ መስጠት የምትፈልጉ ሁሉ ኃጢአታችሁን ለጌታችሁ ተውለት። ኃጢአታችሁን ለክርስቶስ ሰጥታችሁ የምትቀጥለውን ዓመት ኑሩለት። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ሩፋኤል በረከት ረድኤት አይለየን። ለንስሐ ያብቃን። አሜን።